ብሩኬ እንግዲህ ምንድን ነው የደበቅሽኝ እስከዚህ እስከምትሆኝ ድረስ እመቤቴ ከአንቺ ጋር ትሆን ብሏል። እኔ እንጃ ውዶቼ ማለት ነው። የደበቀችህን ነገርማ እንድትነግርህ እኮ ምን አለች ሀይሚዬ? አልተረጋጋችም። ብሩኬ ይቅርታ አድርጉልኝ፣ በዛሬው ቪዲዮ ብሩኬ ጥፋተኛ ነው። ሀላስ የሀይሚዬ መልስ አግኝቻለሁ። ስለዚህ ብሩኬ ጥፋተኛ ነው። Respect ባለው ብሩክን እናገራለሁ። Reality ውን ነው የምነግራችሁ። የደበቀችህን ነገር ዛሬ ላይ የምትጠይቅበት ጥያቄ አይደለም። የደበቀችህን ነገር ዛሬ ላይ አይደለም የምትጠይቀው። የደበቀችህን ነገር ያኔ ተረጋግተህ መጠየቅ ትችል ነበር። ቢያንስ ዱባይ ሳትሄድ ማዘርጋ መሄድ ትችል ነበር። በእናትክስ እንዴት ትጨክናለህ? እኛ እኮ እኔ by the way ሌላ ነገር እንዳስብ ነው ያረከኝ ማለት ነው። ለምን ክፉ ነገር እኔ አልናገርም። ሀይሚዬም በዚህ ሁኔታ ማየት እኔ በጣም ነው ይቅርታ ውዶቼ ማለት ነው። እና እዚህ ጋር እኔ ብሩክን ስቃወም respect ባለው ነው። እኔ እየተሳደብኩ አይደለም። ግን ብሩኬ ምንድን ነው የደበቅሽኝ ነገር ምን አለ ብለህ ዛሬ አይደለም ሀይሚዬ ስለደበቀች ነገር ጊዜ አልሰጣካትም። እንዴት ትንገርህ? ጊዜ አልሰጠካትም እንዴ! አንዳንዴ እኮ መረጋጋት ነበረብህ ብሩኬ። ሌላው ደግሞ ወይኔ ብሩኬ እኔ አላቅም። ሌላው ደግሞ አንዳንዱ ሰው እኔ ማን ነው የብሩኬ ወንድም ስልክ አታነሳም ሲል በቃ ውስጤን አሳምኘዋለሁ። አንዳንድ ሰው ጆሲን አናገራት ምናምን አናገራት የሚል አለ ሚዲያ ላይ። By the way በዚህ በተረባበሸ ጊዜ prank ያልሆነ ነገር ድራማ ያልሆነ ነገር እኔም መሰሎች ጓደኞቼ እንትን አንበል፣ ዝም ብለን እንደመጣልን አናውራ። ለምን እኔ አሁን ያን ነገር ያን ነገር ያን ነገር ስሰማ ጆሲ ደወለ ጆሲ አውራ ምናምን ስንል የምወዳቸው እህቶቼ ምንድነው የመሰለኝ ብሩኬ ያው ሀይሚን የሆነ ነገር ያናግራታል ያናግራታል ነው የምለው። ማናገርም አለበት። ሀይሚዬ ስልክ ባታነሳለት ለብሩኬ ወንድሞቹ፣ ቤተሰቦቹ፣ ጓደኞቹ ሀይሚዬ ያለችበትን ማየት እፈልጋለሁ። ለምን ኤርፖርት ላይ እንዴት እንደሆነች አይተሃል። ብሩኬ በጣም አጥፍተሃል። Wrong ስራ ነው የሰራከው። ዛሬም ምን የደበቅሽኝ ነገር አለ ማለት ትተህ ተነስተናላት በምታምነው ፈጣሪ ማለት ነው። በጣም ነው የሚያሳዝነው ውዶቼ። እዚህ ጋር እኔ respect አለኝ ለብሩክም ለማንም ሰው ገባችሁ። እኔ የምናገረውን ነገር ጠንቅቄ ነው የማውቀው። ሀይሚዬ በጣም ነው ያሳዘነችኝ። ገባችሁ? አንዳንዴ ሚዛን የሆነን ነው መናገር ያለብን። እኔ የሀይሚዬ መልስ ነው የምፈልገው። ሀይሚዬ በዚህ ሁኔታ ማየት ልቤን የሰበረው በጣም ነው ያዘንኩት። በዛ ላይ ደግሞ ብቻዋን ናት፣ ብቸኛ ናት። ገባችሁ? ሆስፒታል ውስጥ ብቸኛ ናት። እኛ እንኳን በሰው ሀገር ላይ ሆስፒታል ታመን ከስንት አንዱ ነው ሆስፒታል ውስጥ ብቻውን እንትን የሚለው። በተወለደችበት በኖረችበት ሀገሯ አንድ ኢትዮጵያዊ ስንት ህዝብ ኬክ ሲቆረስ 100,000 ሲከበር እነ ሶፊን እነ ምናምን እነ ሙቤን ብዙ ነገር እናያለን። እነሱ ላይ መፍረድ ሳይሆን ብሩኬ እባካችሁ ስልኳ ዝግ ነው፣ እኔ ማናገር አልቻልኩም፣ እንደዛ ስታለቅስ ነበር፣ እሮጣችሁ ሄዱላት። ሀይሚዬማ ብቸኛ ናት፣ ማንንም አልፈልግም ማለች እኮ። በጣም ነው ያዘንኩት ብሩኬ። የብሩኬ audience ኦች take care okay፣ take care። እኔ ክፉ ነገር እየተናገርኩ አይደለም። ዛሬ ላይ የተደረገው ነገር ለወደፊቱም ትምህርት እንዲሆን ነው። ለምን እኛ አንዳንድ ወሬ እየሰማን ነው ዩቲዩብ ላይ ብሩክ ሳይሆን ብሩክም ማናገራት ሰምቻለሁ። ጆሲ በጣም ማከብራት እና ማምናት ሴትም አለች። ጆሲ አናገራት። ለምን ያኔ መጨረሻ በትላንትና ዕለት ነው የተረጋጋሁት። ለምን የብሩክ ወንድም ስልክ አታነሳም ሲል ወደ ራሴ ተመለስኩ። ይሄን ያክል ግን ብሩክ ላይ ስልክ ቢዘጋ ብሩኬ ሀይሚዬ እንደዛ ስታለቅስ ነበር፣ ሂዱና ሀሰን ፈልጓት አፋልጉ። እንዴ በሙዚቃ ነው እንዲህ መገልጽላት? ያቺ ኤርፖርት ላይ እንደዛ ስታለቅስ ስላየው ነው የጨነቀኝ። እኔ መች ሰላም ሆና ሰላም ሆና በሰማው ስለ ሰላምነቷን ነው። እና ሀይሚዬ ጠንካራ ናት። ሀይሚዬ smart ናት። ሀይሚዬ strong ናት። ግን ጠንካራ ሴቶች ወዲያውኑ ልባቸው ከተሰበረ ለማስነሳት ይከብዳል። የተደረገው ነገር ደግሞ እኛ እንደምናየው ከሆነ በጣም ነው የሚያሳዝነው። ዛሬም ብሩኬ ምን ደብቀሽ ተብሎ አይጠየቅም። No ask እንደዚህ አይነት questions የለም። ዛሬ ላይ በረክላትና በፈጣሪ ማለት ነው በረክላትና።
እሷ ብሩክንም አልፈልግም ሀሰንንም ማንንም አልፈልግም ብላለች። ሆኖም ግን ይሄ ጥያቄ ዛሬ የሚጠየቅበት ጊዜ አይደለም። ለዚህ ጥያቄ መልስ እንዳሰጥህ እኮ ቸኮልክ። እናንተ ከ YouTuber ናችሁ። ባለፈው ስንቴ ነው 15 ቀን ነው 12 ቀን ሙሉ ስትሰራ የነበረው? እና ውዶች በዚህ አጋጣሚ ለድምፄም ብቻ በጣም ይቅርታ ወላሂን እንደው guest የሚገባ ሰው ካለ ወይ አልቅሼ ወይ ተናግሬ በወጣልኝ ማለት በጣም ነው ያዘንኩት። በጣም ማለት ነው ሀይሚን በዚህ አይነት ማየቴ በጣም ነው ልቤ የተሰበረው። ወላሂ ነው የምላችሁ። እንዴ ወንድ ቢሆን ወንድ ይመጣል እኮ ይሄን ያክል ማለት ነው። ከወለደም አባት መፋታት አለ። ግን በዚህ ሁኔታ ጤንነቷስ እንዴት ነው የምትፈለገው? ሆስፒታል ብቻዋን የተኛችሁ እኮ ቤተሰብ ዘር ቤተሰብ እንዳይላት እንዴ። ኢትዮጵያ ውስጥ ሆና እነዛ ሁሉ YouTuber ኦች እያሉ ቢያንስ እንዴት አንተ አታናግራትም? Okay ስልኳን ዘጋችብህ። ስልኳን ከዘጋችብህ ቤቷ የታወቀ ነው። ቤት ካሌለች ማፈላለግ ነበረብህ። ብሩኬ ብሩኬ ምን እያደረክ ነው? ምን እየሰራክ ነው? በጣም ይቅርታ ውዶቼ ማለት ነው። እና በጣም ነው ያዘንኩት። ይሄን comment ኡን ስል ዛሬ የሚጠየቅ ጥያቄ አይደለም። ይሄ ጥያቄ አልፎበታል። እኛ ችግራችን ስለ ሆስፒታሉ ማውራት ትተን ስለ ትናንትናው ነው የምናወራው። ስለዚህ ብሩኬ ይሄን ጥያቄ እንዳትነግርክ፣ ይሄን የጠየካትን ጥያቄ አልተረጋጋክላትም፣ ጊዜ አልሰጠካትም፣ ምንም አይነት time አላገኘችም ልጅቷ ይሄን እንድታወራልህ። ጓደኞችም አላህ ልብ ይስጣችሁ ሁላችሁ። ማይ ደግሞ አላህ ይስጥሽ እዛ ከሌር የኛ መልካም እህት ማለት ነው። እሷን አትፈልግ ያገኘቻት። አሁን ቤተሰብ በዚህ ሁኔታ፣ ጋሽዬ በዚህ ሁኔታ፣ በዛ ላይ ምግብ አትበላም፣ ትንሽ ሰውነቷ ከስቶብኛል፣ ትንሽ ትቀመጥ ስትባል ላላላላ ብለህ ይዘካት መጣክ። እኔ እንጃ አላህ ልብ ይስጥ፣ አንተም አላህ ይጠብቃችሁ ሁላችሁንም። በጣም ነው ያዘንኩት። በጣም ነው ልቤ የተሰበረው። በጣም audience የምታዳምጡኝ የብሩኬም የሀይሜም በጣም ይቅርታ። በጣም ነው ያዘንኩት። ይሄን ጽሁፉን ሳይ ደግሞ በጣም ነው ያዘንኩት። የሚጠየቅበት ሰዓት ነው ይሄ። ብሩኬ